አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም ልብስ ስለማስረቅ ይሆናል ማለት ነው። እና አንድ ሰው በህልሙ ልብስ ሲሰርቅ ካየ ወይም ሲሰረቅ ካየ ወይ ሌላ ሰው ከሱ ሲሰርቅ ካየ ምን ማለት እንደሆነ አብረን እናያለን። Like like እያረጋችሁ እስከ መጨረሻው አብራችሁ ይቆዩ። በህልም ልብስ ማየት ንጽህናን፣ ክብርን ከፍ ከፍ ማድረግን፣ የሰዎችን ጥፋት መደበቅ፣ ግላዊነት፣ ከፍታ፣ ጽድቅን፣ ትዕቢት፣ በሃይማኖትና በዓለም ላይ ፈጣሪን መፍራትና ማስተዋልን፣ ጥርጣሬን መራቅን፣ ምኞቶችን መቃወም፣ ራስን በእምነት ማጣጣምን ያመለክታል። እና በዚህ ምሳሌ መሰረት ልብስ መስረቅ በግላዊነት ጣልቃ መግባት፣ የሌሎችን ምስጢር ማግኘት፣ የግል ዓላማ ለማግኘት መሽኮርመም፣ የሰዎችን ስህተት ማጋለጥ፣ የተሳሳቱ ድርጊቶችን ማድነቅ እና የተቀበረ ምኞት የማርካት ዝንባሌን ያሳያል። ይህ ማለት ሌሎችን ተኝተው ያለ ፍላጎታቸው ማዳመጥ፣ መጥፎ ስራን፣ ባዶና የማይጠቅም ክርክርን መንካት፣ አስተማማኝ ያልሆነ ውጤት ያለው የተሳሳተ ጎዳና መከተልና በዛ መንገድ መቀጠልን ያመላክታል። በሌላ በኩል እንደዚህ አይነቱ ህልም አዲስ እርምጃ መውሰድን፣ ስለ ትዳር ጉዳይ በቁም ነገር ማሰብን፣ ስለ ወደፊቱ ጊዜ የሚፈሩት ብዙ ፍርሃቶች፣ እየጨመረ የሚሄደውን አደጋና መስፈርቶቹን እንዴት መቋቋም እንደሚቻል መሰናከልና በአግባቡ ማሰብ መቸገርን ያሳያል። ልብስ መስረቅ በኢማም ኢብን ሲሪን አተረጓጎም። ኢማም ኢብን ሲሪን እንዳለው መደበቂያ መጥራት፣ መልካም ስራ፣ ለባሏ ታዛዥ፣ ያለ ቸልተኝነት ለባሏ አስተዋይ የሆነች ሚስት ያመለክታል። የተቻለውን ሁሉ የሚያደርግ ባል፣ መልካም ግንኙነትና ሃይማኖተኛነት፣ መልካም ህይወትና የሃይማኖትና የዓለም መጨመር ነው ብሎ ያምናል። በዚህ ምሳሌ መሰረት ልብስ መስረቅ ማለት መጋረጃ መስበርና በደመ ነፍስነት የሰዎችን ጥፋት መጠባበቅ፣ ሚስጥራቸውን መማር፣ አሳፋሪ ተግባራትን ማከናወን፣ የማይጠቅም ልምድ ውስጥ መግባት፣ ራስን ለመገንባት መመኘትን ያመለክታል። የሌላ ሰውን ልብስ መስረቅ የሌላን ሰው ክብር መስረቅ፣ የራስ ቦታው ወስዶ መብቱን መዝረፍ፣ የእጅ ስራውን መፍጠርን ያመለክታል። ከባለቤቶቻቸው ውጭ ነገሮችን ማላበስ፣ ሁኔታዎችንና የህይወት ሁኔታዎችን መጎዳትን ያመለክታል። ይሄ ህልም ሌሎች ምልክቶች አሉት። እነሱም መሸፈንና ወደ ፈጣሪ የመመለስ ፍላጎት፣ ስላለው ነገር መጸጸት፣ ከሐራም መጽዳትና ወደ ፈጣሪ ማዘንበል፣ መመሪያንና የጥፋቶችን መስመር መመርመር፣ ከጽድቅ ሰዎች ጋር መጣመርና አዘውትሮ መኖርን ያመለክታል። ልብስ መስረቅ ላላገባች ሴት። ያላገባች ሴት የሰረቀችውን ልብስ እንደ ጠባቅነቱና ስፋቱ የተለያየ ትርጉም ይሰጣል። ያየችው ወይም የሰረቀችው ሰፊ ልብስ ከሆነ ከፈጣሪዋ ጋር መቅረብን፣ በብሩህ መንገድ መከተሏን፣ መመራመዷንና ወደ ፈጣሪዋ ጥብቅ መሆኗን፣ ጥሩነትና እድገትን ያመለክታል። ልብሱ ጠባብ ከሆነ ደግሞ ክብር የጎደለው ተግባርን፣ የውሸት አካሄድን፣ ትዕግስት ማጣትና ፍላጎቷን ለማርካት ያላትን ፍላጎት ያሳያል። ምንም እንኳን ከሸሪአው ጋር የማይጣጣም ውስጣዊ ተግባር ትርጓሜ ቢኖረውም ህይወቷን ለማርካት ያላትን ፍላጎት ያሳያል። ለፍላጎቷ ተስማሚ የሆነና የማይጠቅሙ መንገዶችን መንካት ይሆናል። ልብስ መስረቅን በተመለከተ ላላገባችዋ ሴት የተደበቀውን ቅሌት መጋለጥ ያሳያል። በይዘቱ ሊደነቅ የሚችሉ ዜናዎችንና በችግር የተሞላ ጊዜን የሚያስጠነቅቅ አስቸኳይ ለውጥ አለ። በህልም ልብስ መስረቅ ለባለትዳር ሴት፣ ባለትዳሯ ሴት ልብስ ከተሰረቀች ሚስጥሯ እንደተጋለጠና ግላዊነቷ እንደተጣሰ፣ ሚስጥሯ አደባባይ እንደወጣና የህይወት ውጣ ውረድ፣ መንቀጥቀጥ የበዛበት ወቅትና የሰውን ጥረት የሚያሟጥጡ ቀውሶች መጋለጥን ያመለክታል። ባለትዳሯ ሴት አንድ ሰው ልብሷን ሲሰርቅ ከተመለከተች ለእሷ ሴራ የሚያሴር፣ ሚስጥሯን የሚቆጣጠርላትና ህይወቷን በቅርብ የሚከታተልና ምኞቷ እንዳታሳካ የሚያደናቅፍ ሰው እንዳለ ያመለክታል። እናም ከባለቤቷ ጋር አለመግባባት እንደሚፈጠር እና የሀዘን ደረጃ እንደሚጨምር ያመለክታል። ህልም አላሚዋ ባለትዳሯ ሴት እሷ ራሷ ልብስ እየሰረቀች እንደሆነ ካየች የሁኔታውን ጭንቀት፣ የችግሩን ክብደት፣ የፍላጎት ጥያቄን ሳታሟላ ቤቷን አጥብቆ መቆጣጠር አለመቻልና እውቀትን ሚስጥር የመደበቅ ፍላጎት ወደ ብዙ ችግሮችና ጭንቀቶች ሊያመራ ይችላል። በህልም ልብስ መስረቅ ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት ልብስ ከተሰረቀች በችግርና በጭንቀት የተሞላ ጊዜ፣ ቀውሶች እስበሳቸው እየተፈራረቁ እንደሚሄዱ፣ በመንገዷ ላይ የተደበቁትን ችግሮች የማሸነፍ ችግር፣ ከችግር በኋላ ወደ ደህንነት እንደምትደርስ ያመለክታል። ይሄ ህልም ደግሞ የመውለጃዋ ጊዜ መቃረቡንና የተስፋዋን መበላሸት ያሳያል። የፈለገችውን እንዳታሳካ የሚሉ ፍርሃቶች በልቧ ውስጥ ይከማቻሉ እና ልቧን የሚረብሹ በርካታ የስነ ልቦና ስጋቶች ያመለክታል። አዲስ የተወለደውን የህፃን ደህንነት አሉታዊ ተጽዕኖ በሚያሳድር የጤና ችግር ያሳያል። በህልም ልብስ ስለመስረቅ ህልም ለተፈታች ሴት፣ የተፈታች ሴት በህልሟ ልብስ ከተመለከተች ሐላልን፣ መጣላትን፣ የእጅ ንጽህናን፣ ነፍስን ከክፋትና ከክፉ ዓለም ማጽዳት፣ ከሐሰት ምኞት መራቅን፣ ፈጣሪን መምሰልና በቃልና በተግባር ታማኝ መሆንን፣ ጽድቅን፣ ሃይማኖታዊነትን መደበቅና የጽድቅ አምልኮን ያሳያል። በዚህ ምሳሌ መሰረት ለተፈታችዋ ሴት ልብስ መስረቅ ክብሯን ለሚያጎድፉ፣ ስሟንና ስብዕናዋን ለሚጎዱ፣ ውሸትን ወደ እውነት፣ እውነትን ወደ ውሸት ለሚለውጡ፣ በፈጣሪ ሃይማኖት ላይ የሚከራከሩ፣ በእሷና በእሷ መካከል መርዝ የሚረጭ የሚያደርጉ ሰዎችን ይተረጉማል። እንደዚህ አይነቱ ህልም መጽናናትንና መረጋጋትን የሚሰርቁትን የህይወት ውጣ ውረድ፣ ከልቧ ውስጥ መረጋጋት አለመኖሩን፣ የምትወዳቸውን እርምጃዎች ሁሉ በጥንቃቄ መያዝ፣ ከእሷ ውስጥ ላይሆን የሚችለውን የትኛውንም ውሳኔ ከማድረጓ በፊት ደጋግሞ ማሰብ አስፈላጊ መሆኑን ነው። እናም ህልም አላሚዋ የተፈታችዋ ሴት ልብስ እየሰረቀች እንደሆነ ካለመች ለሞት የሚዳርጉ ጉጉትና እሷን በማይመለከታቸው ጉዳዮች ውስጥ ጣልቃ መግባትና ለብዙ አለመግባባቶች እና ለክፉ ባህሪዋ መጋለጥን፣ ትዝታዎች ወደ ልቧ መዞርና ከባድ ቀውስ ውስጥ ማለፍን ያሳያል። ለእሷ የማይስማሙ ድርጊቶችን ትፈጽማለች። በህልም ልብስ መስረቅ ለወንዶች ልብስ መስረቅን በተመለከተ በእሱ ላይ የሚያሴሩ፣ የእሱን ጉዳይ የሚጠባበቁ፣ ጣልቃ የሚገቡ፣ ከእሱ ጋር ለመፎካከር በችግርና አለመግባባት የሚጨምሩ ሰዎች ይጎዳል። ለእሱም ግድ አይሰጠውም መረጋጋትን እስካላገለለ ድረስ። እንደዚህ አይነቱ ህልም ሚስጥሮችን ማጋለጥና እውነታዎችን መግለጥ፣ የውሸት አባባሎችና የህይወት ሁኔታዎችን በመከተል መጥፎ መዘናጋት፣ በልብስ ውስጥ ሸክሞች መከማቸትን፣ እንቅፋቶችና ጭንቀቶችን የመፍታት አስቸጋሪነትና የአኗኗር ዘይቤን ለሚፈጠሩ ለውጦች መጋለጥን ሊያመለክት ይችላል። በህልም የውስጥ ልብስ ስለመስረቅ ህልም፣ እንደዚህ አይነቱ ህልም መጥፎ ንግግር እና የድርጊት ውንጀላዎችን መፍጠር፣ ያለ እውቀት መናገር፣ በማይፈለጉ ርዕሰ ጉዳዮች ላይ መሳተፍ፣ ራስን ማውራትና የሸይጣን ሹክሹክታዎችን ያመለክታል። የውስጥ ልብሶችን መስረቅ በባለትዳሮች መካከል ያለውን ጉዳይ በጥልቅ መመርመር፣ ሚስጥሮችን በአደባባይ ላይ መግለጽ፣ መጋረጃውን ማጋለጥና በአኗኗር ዘይቤ የሚደርሰውን አጸያፊ ጣልቃ ገብነት ያመለክታል። የውስጥ ልብሶችን ሌባ ሲሰርቅ ከተመለከተ በሌሉበት የሚናገር፣ የሚነቅፋቸውን፣ ዘራቸው ውስጥ ክብራቸው ውስጥ የሚገባ ሰውን ያመለክታል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች በአጭሩ ልብስ ስለመስረቅ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። እስከ መጨረሻ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።